ሰላም ጤና ይስጥልን ተመልካቾቻችን፣ የመጽሐፍ ጨዋታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ እየደረሰ ቆይታ የምናደርግ ነው የሚሆነው። በዛሬ የመጽሐፍ ጨዋታ እንግዳ አድርጌ ይዤላችሁ የቀረብኩት ወንድምስሻ አንገሎ ይባላል። እናርያን ፍለጋ የሚል መጽሐፍ ለእኛ ለተደራሲያን ጽፎ አበርክቶልናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማንነት አሁን ኢትዮጵያ ውስጥ እንግዲህ ማንነት የሚለው ጉዳይ አለ። እኛ እየተጠቀምንበትና እየሄድንበት ያለው መንገድ ነው አሁን አንተም እያነሳልኝ ያለው እንደ ችግር ሊሆን የቻለው እና ማንነታችን በደንብ ማናቀውም ማንነታችንም የተረዳንበት መንገድ የተሳሳተ ነው የሚሉ ነጥቦችን ነው እንዳጠቃላይ እያየልን ያለኸውና አሁን ኢትዮጵያ ውስጥ ያለን ማንነት እያንዳንዳችን በትክክል አሁን የተጨፈለቀ ማንነት አለን። ሁሉም አሁን በሀገራችን ውስጥ ያለውን ጎሳ ምን በለው አንተ ባነሳው ሀሳብ ነገድን በለው ወይም ብሔር ብሔረሰብን በለው ሁሉም ግን እንዳለ ነው የቀጠለው ወይ? ተጨፈለቀበት ማንነቱ ጠፋ የሚባል አለ ወይ?
አዎ፣ አሁን ይሄ ማለት ስለ ማንነት አለማወቃችን ብዙ ያሳጣን ነገር ነው። ይሄ አንዱ መጨፍለቅ መዋጥ የሚለው የሆነ negative connotation አለው፣ አሉታዊ ስሜት ይዞ ነው የምናወራው። ይሄ ግን በተለይ በአንትሮፖሎጂ ምሁራን በደንብ የተብራራ ነው። ማንነት የሚገነባ ነው፣ social construction ነው። በሂደት እየተገነባ ማንነት ይፈጠራል፣ ይቀየራል፣ ይሻሻላል። ዛሬ እገሌ ነኝ ስትል ኖርህ የዛሬ 100 ዓመት ሌላ ሊሆን ይችላል። የዚህን ሂደት የተወሰነ ለማብራራት አንድ ርዕስ ሰጥቼ ልደተ ጎሳ ብዬ በማስረጃ ያብራራሁት ነገር አለ። የተወሰነ እሱን ብጠቅስ መልስ ይሆናል ብዬ አስባለሁ። እንግዲህ ልደተ ጎሳ ማለት ከመጽሐፍት ከጥንት መጽሐፍት ጥሩ ጥሩ ምሳሌዎች ስለማገኝ ነው ልደተ ጎሳ የሚለውን ሀረግ የተጠቀምኩት። ይሄ ልደተ አበው ይባላል። የገዳማትን መምህራን የግዕዝ መጽሐፍት ብዙ አነባለሁ። የደብረ ሊባኖስ እጨጌዎች ዝርዝር ስትፈልግ ልደተ አበው ይባላል። በዚህኛው ገዳሙ በዚህ ዘመን ተመሰረተ። የመጀመሪያው እጨጌ ገሌ ነው፣ ሁለተኛው እጨጌ ገሌ ነው፣ ገሌን ያስተማረው ገሌ ነው የሚል የዘር ሐረግ ይቀመጥላል። የቆብ አባት ማለት ነው። መጀመሪያ አቡነ ኢየሱስ ሞዐ፣ አቡነ ኢየሱስ ሞዐ አቡነ ተክለ ሃይማኖትን አስተማሩ፣ አቡነ ተክለ ሃይማኖት ገሌን አስተማሩ እያለ የሚዘረዝረው መንፈሳዊው አባትና ልጅ ግንኙነት ልደተ አበው ይባላል። በዚህ መንፈስ ነው ልደተ ጎሳ ያልኩት። ምሳሌዎች ማቅረብ እንችላለን። አሁን ከራቅ ያለው ጀምሬ ወደ አማራ ክልል ልምጣ። ለምሳሌ አሁን በኦሮሞ ውስጥ የታወቀ ስርዓት አለ፣ ሞጋሳ የሚባል። ሞጋሳ አንድ የልደተ ጎሳ አፈጻጸም ስርዓት ነው። መጀመሪያ የነበረህ ማንነት አለ። በነበረህ ማንነት ምክንያት የራስን አካባቢ ቅድም ባልነው ነገድ ማንነት ታስተዳድራለህ። የራስህ መንግስት አለ፣ የራስህ ባህል፣ ቋንቋ ወዘተ አለ። ልክ ይሄ የኦሮሞ ሉባ ዘመቻ ጦርነቱ 15ኛ 16ኛ ክፍለ ዘመን ጀምሮ የተከናወነው ጦርነቱ ላይ የኦሮሞ ጦር ሲያሸንፍ የተሸነፈው ወይ ቦታ ይለቃል፣ አለበለዚያ ምርኮኛ ይሆናል። ለኦሮሞ አመራር የገዳው መሪዎች ገባር ይሆናል። ስለዚህ ገባር ከሆነበት ጊዜ ጀምሮ እንደ መነሻው ላይ የባሪያ ምርኮኛ እንደ ባሪያ ስለሚቆጠር በዘመኑ ያው የትም ቦታ ነው። በ Solomonic dynasty በሌሎችም ታሪኮች ምርኮኛ እንደ ባሪያ ነው መጀመሪያ የሚያዘው። እንደ ባሪያ ተይዞ ቆይቶ አሁን በዚህ በሉባ ዘመቻ ወቅት የሞጋሳ ስርዓት እንዲፈጽም እድል ይሰጠዋል። ያ እድል ምንድን ማለት ነው? እኔ የቀደመው ማንነቴን ትቼ የእናንተ ማንነት እቀበላለሁ። ወዳጃችሁ ወዳጄ፣ ጠላታችሁ ጠላቴ፣ በእናንተ ክፉ የደረሰ በእኔ ክፉ ነው፣ ለእናንተ በጎ ሁሉ የኔ በጎ ነው ብሎ ቃል ይገባል። የሚፈጽመው ስርዓት ሜድቻ የሚባል ስርዓት አለ። የዚህ የሚፈጽም እንደ ካህን ያለ አባ ሙዳ የሚባል መሪ አለ። እነዚህ ሁሉ የተደራጁ ተቋም ናቸው። የሞጋሳ ስርዓት መፈጸሚያ ተቋማት በገዳው አስተዳደር ውስጥ ያለ ተቋም ነው። ስለዚህ በዚህ ሞጋሳ ስርዓት በፊት ሌላ ብሔር፣ ሌላ ማንነት የነበረው፣ ሌላ ነገድ የነበረ ሰው ሞጋሳ ሲፈጸምለት ኦሮሞ ይሆናል ማለት ነው። ስለዚህ ኦሮሞነቱ አዲስ ማንነት ይሆናል። አዲስ ማንነት ተወለደ። ስለዚህ ልደተ ጎሳ ይሆናል ማለት ነው። በዚህ መሰረት ቦረና አባት አለ። በቦረና ስር ሜጫ ይወለዳል። በሜጫ ስር አሁን ሜጫ ወደ ምዕራብ ሸዋ ወደ ወለጋ ሄዶ ይዋጋል፣ ያሸንፋል። በሜጫ ስር ጉድሩ ይወለዳል። በጉድሩ ስር፣ ጉድሩ ማለት አሁን ሆሮ ጉድሩ የምንለው፣ ጉድሩ ራሱ የቻለ አንድ የአስተዳደር ስም ነበረ። ከጉድሩ ጉድሩ ሲሸነፍ የሜጫ ልጅ ሆነ ማለት ነው። እንዲህ እያለ ይሆናል ኦሮሞ ውስጥ። በተመሳሳይ በየቦታው ብዙ አለ። ከአማራ ጋር የሚገናኝ አንድ ምሳሌ ልጨምርልህ። አሁን ብዙ ሰው የማያውቀውና እኔም የተወሰነ እንደው ሀገራዊ ማንነታችን ላይ መታየት አለበት ብዬ እንደ ምሳሌ ያነሳኋቸው ከአማራ ጋር ከትግሬ ጋር የተያያዙ issue ዎች አሉ። ብዙ ሰው አማራን የ Solomonic dynasty ዋና ተዋናይ፣ Solomonic dynasty ለፈጸማቸው ችግሮች ሁሉ ተጠያቂ አድርጎ የሚናገርበት ያው Eurocentric የሆነ እና የሆነ ያህል ከሀቁ ያፈነገጠ ትርክቶች አሉ። ለዚህ ማስረጃ፣ ጥሩ ማስረጃ የሚሆነው አሁን በሸካ ስንሄድ፣ በሸካ በናሪያ ስንሄድ ወሎ የሚባል ትልቅ ጎሳ አለ ሸካ ውስጥ። ወሎ ጎሳ ማንነትን በዝርዝር ተጠንቷል። ከኔ በፊት 1972 በፈረንጆቹ ከጀርመናዊ ላንጌ የተባለ ሰው አጥንቶ አስረድቷል። Southern Gonga States የሚል ሰፊ የምዕራብ ኢትዮጵያን፣ ደቡብ ምዕራብ ኢትዮጵያን፣ ከፋን፣ ሸካን፣ አንፊሎ፣ ቦሻ፣ እናሪያን፣ ሽናሻን እነዚህን አካቶ Gonga States ብሎ ያጠናቸው። ስለዚህ በዛ መጽሐፉ ላይ በጣም ጥሩ ማሳያዎች አቅርበዋል። ሸካ ውስጥ ያለው ወሎ ምን አይነት relation እንደነበረው፣ ከዚህ ከወሎ እንደሄደ፣ ከወሎ ሲሄድ መነሻው የሄደበት ምክንያት ይሄ የኦሮሞ ሉባ ጦር እንደሆነ፣ በጦርነቱ በስፋት እንደ መንግስት መዋቅር ሆኖ በጎሳ ደረጃ ወሎ የነበረው መንግስት ወደ ሸካ እንደሄደ፣ እዛ ሄዶ ወሎ አሁን የንጉሱ ምክር ቤት ሰባት አሉ ብያለሁ። ከሰባቱ አንዱ ወሎ ነው። እዚህ አሁን አማራ ነው ወሎ። ወሎ ሄዶ እዛ አንድ የንጉስ ምክር ቤት ሆኗል። ወሎ ውስጥ የወሎ ጎሳ ውስጥ ንዑሶች አሉ። ንዑስ ጎሳዎቹን ብትሄድ እዚህ ወሎ ውስጥ የምታገኛቸው ስሞች ናቸው። እነ ባቲ፣ እነ አምባሰል፣ እነ ማሻ ሳይንት አካባቢ ያሉት እነዚህ ንዑስ ጎሳ ሆነው እዛ ሸካ ውስጥ ታገኛቸዋለህ። ከፋ ላይ ተመሳሳይ አማሮ የሚባል ጎሳ አለ። አማሮ ጎሳ ተመሳሳይ ነው ትርክቱ። ከሳይንት መጣን ነው የሚሉት። አሁን ከፋ ውስጥ አማሮ የሚባል ጎሳ ሙስሊም፣ በጣም ጥሩ በደንብ እንደው ማስረጃነቱ በጣም ጠንካራ የሚሆነው ሙስሊም ከ400 ዓመት በፊት የወሎ ሙስሊም አማሮ የሚባል ከፋ ውስጥ ሄዶ፣ በጣም ገጠር ነው፣ ከተማ አካባቢ አይደለም። ከቦንጋ ጠሎ የሚባል ወረዳ አለ። Minimum ወደ 30 ኪሎ ሜትር አካባቢ ከቦንጋ ርቃ ወደ ደቡብ ነው የምታገኘው። የንጉስ ምክር ቤት አባል ነው። የአማሮ ጎሳ መሪ የንጉስ ምክር ቤት ከሰባቱ አንዱ ነው። ስለዚህ እዚህ ጋር ያለ አማሮ ነበረ ወይም አማራ ነበረ። እዚህ ጋር ያለ ወሎ ነበረ። የበፊቱ relation ግን ከናሪያ፣ ከከፋ፣ ከወላይታ ከሁሉም ጋር መናበብ አንድነቱ ስለነበረ ችግር ቀን ይረዳዳሉ። ችግር ቀን አብረው ችግርን ያሳልፋሉ። ስለዚህ የወሎ መንግስት ትልቅ ጠንካራ መንግስት ሄዶ ሸካ ውስጥ አንድ ጎሳ ሆነ። የወሎ ሸካ ውስጥ ሙስሊምም ክርስቲያንም የወሎ ጎሳዎች አሉ። ወሎ ብቻ ሳይሆን አማሮ የሚባል ጎሳም አለ ሸካ ውስጥ። የሳይንቱ ደግሞ አማሮ የሚባለው ጎሳ basically ሙስሊም ጎሳ ከፋ ውስጥ የንጉስ ምክር ቤት አባል ሆኖ ታገኛለህ። በፊት እንግዲህ አማርኛ ነው የሚናገረው፣ የአማራ ማንነት ነው ያለው። ልክ የዛሬ 400 ዓመት የሉባው ዘመቻ ላይ ግን 1610 አካባቢ ነው የተከሰተው። በሸካ አካባቢ ሄደው እዚህ ጊቤን የተሻገረው የኦሮሞ ጦር 1610 አካባቢ ነው። ስለዚህ በዛ ጊዜ አማራነቱ ይዞ ገባ። እዛ ግን እዛ ምን ይሆናል? አስተዳደሩ የጋራ ይሆናል። የናሪያን መንግስት አስተዳደር ነው የሚከተለው፣ የከፋን አስተዳደር ነው የሚከተለው። የናሪያን የከፋን አስተዳደር ሲከተል ከዛ ኋላ ምን ይሆናል? ኦሮምኛ፣ ከፍኛ ይናገራል፣ ሸክኛ ይናገራል። የዛን መንግስት ስርዓት ይከተላል። Local adaptation አለ። እዚህ ቆላ ከሆነ እዛ ደጋ ከሆነ የደጋ ስርዓት ይኖራል። እዚህ ደጋ እዛ ቆላ ከሆነ የቆላ ስርዓት ይኖራል። በጣም በደንብ wisdom ያላቸው ናቸው። የቀድሞ ኢትዮጵያን ያው እናውቀዋለን፣ ብዙ እናውቃለን። እና እነ ላሊበላን የሰሩ ናቸው ኢትዮጵያውያን። ስለዚህ በዛ wisdom ሄደው እዛ local እውቀታቸውን adapt አድርገው ጥሩ ምንድን ነው ተዋህደው እየኖሩ ነው። ይሄ እንግዲህ እኔ አይደለሁም ያቀረብኩት። ተመልከት፣ 72 ዓመተ ምህረት በፈረንጆች የዛሬ 50 ዓመት ማለት ነው የተጠና ጥናት ነው። የዛሬ 50 ዓመት የተጠና ጥናትን አውጥተን ማንነት በዚህ መልክ construct እየተደረገ እንደመጣ ሳንገልጽ ስለ ልዩነት አወራን። ይሄ በጣም አደገኛው ችግር እና በዚህ መልክ ልደተ ጎሳ እየተፈጠረ ይሄዳል። ማንነት እየተገነባ እዚህ የነበረው እዛ ወላይታ state ትግሬ ማላ ይባላል። ዶጎላና ማላ ነው የሚባለው። ትግራይ ውስጥ ትግሬ ማን ነው ወላይታ፣ ጋሞ፣ ጎፋ ውስጥ ያሉ የጎሳ አደረጃጀቶች ዶጋላና ማላ ተብለው ይለያሉ። ማላ ውስጥ አንዱ ትግሬ ማላ ነው። አማሮ ማላ አለ፣ ትግሬ ማላ አለ። እነዚህ ማለት ከትግራይ ሄደው ወላይታ ውስጥ ትግሬነታቸውን ይዘው ግን ወላይታ አስተዳደር የወላይታን አስተዳደር የካዎ ስር ሆነው የራሳቸው አስተዳደር ያላቸው በዛ አካባቢ አኗኗር መኖር የጀመሩ የአማራ የትግሬ ጎሳዎች አሉ። እና እነዚህን ነገር ስናያቸው ልደተ ጎሳው social construction ኑ እንዴት እየተገነባ እንደመጣ እንረዳለን። እንግዲህ መዋጥ፣ መጥፋት፣ assimilate መደረግ ስንል ከዚህ አንጻር እውነታውን ከመረዳት አንጻር ነው ማየት ያለብን እንጂ ቀድመን በ negative የሄዶ እኮ ገሌ እኮ ራሱን ማንነት ሊጭንብን የሚል negative connotation ያለው አነጋገር ባለማወቅ እና ፖለቲካ ተጭኖት የተነገረ ነገር ነው ብዬ የምረዳው።
የታሪክ ስህተት አለው ነው ጥያቄው። ስህተት ካለው ደግሞ እንዴት ሊታረም ይችላል ነው ቀጣዩ ሀሳብ።
ያው የታሪክ ስህተት አለ ማለት የእይታ ስህተት አለ። ይሄ ብዙ ሰው ይስማማል። የእይታው ስህተት ለምሳሌ እንግዲህ ቅድም ካልነው ጋር የተያያዘ ነው። እይታዎች አንተ ኦሮሞ ሲባል የምታየው በኦሮሚያ ብልጽግና ፓርቲ አይን ከሆነ ኦሮሞን አትረዳውም። ወይም በኦሮሞ ነጻነት ግንባር በኦነግ አይን ኦሮሞን ማየት ከጀመርክ አትረዳውም። እና Eurocentric የሚባሉት የሚተቹት ሀሳቦች አንዱ ችግራቸው ይሄ ነው። እነሱ ለቅኝ ግዛት በሚመች መልክ በግልጽ የተጻፈ ስለሆነ ነው የማነሳው እንጂ ይሄ ቀላል ጉዳይ ሆኖ አይደለም ዝም ብዬ የማነሳው። ይሄ ከፋፍለህ ግዛ የሚባለው በደንብ documented ችግር ነው። የምዕራባውያን የከፋፍለህ ግዛ መርሆች አሉ። የከፋፍለህ ግዛ መርሆች አፍሪካ ውስጥ በደንብ ተተግብረዋል። እርስ በርስ የምንጋጭባቸውን ትናንሽ ቀዳዳዎች፣ ስስ ጎኖች እየፈለጉ ማንነቶች አንድ የመጋጫ ምክንያቶች አድርገዋቸዋል። ስለዚህ እይታችን በምዕራባውያን ወይም በተለይ አሜሪካ ይሻላል። በነገራችን ላይ አሜሪካ አፍሪካ ጥቁር አፍሪካውያን ብዛት ስላሉና እነሱ ወደ ምሁርነት፣ ወደ ታሪክ ጥናት፣ አንትሮፖሎጂ፣ ባህል ጥናት ሲሄዱ አፍሪካን በተሻለ መንገድ የማየት ሙከራ ጀምረዋል። Even አዳዲስ የጥናት ስነ ዘዴ ወይም methodology ሁሉ ፈጥረው ስለ አፍሪካ ለማወቅ አዲስ መንገድ መጀመር አለብን ብለው የጀመሩት 1947 አካባቢ ነው። ለምን? እይታችን ችግር ስላለበት፣ የታሪክ እይታችን ችግር ስላለበት። ስለዚህ ለምሳሌ አሁን ሀዲያ ሲባል ወይም ስልጤ ሲባል ወይ ሀረሪ ሲባል ሰው ቀድሞ ትዝ የሚለው ኢማም አህመድ ሊሆን ይችላል። ግን ኢማም አህመድ አንድ ሰው ነው። የሀረሪ ዋና ንጉስ ሊሆን ይችላል። ንጉስ ለንጉስ አይደለም የሚጣሉት። እዛው ግን ኢማሙ አብሮ አማካሪዎች አሉት።
እንደራሴ አይነት አሰራር አላቸው። ቅድም እንዳልኩት የሰባት ቤት ጎሳ እያልኩ እንደጠራሁት ሰባቱ ከጎሳ የሚመጡት ጎሳዎች ደግሞ ወደ ንጉሱ ጋር መጥተው እንደሚወስኑት ምክር ቤት ናቸው፣ ይወስናሉ ውሳኔ። በዛ መልክ ሳንረዳቸው ቀጥታ እይታችን ከአንድ ንጉስ ጋር የሆነ ንጉስና ንጉስ ይጣሉ ምናምን አረግነውና በቃ የሆነ ለምሳሌ አጼ ሚኒሊክ ሄዱና ከጦና ጋር ተዋጉ ስንል አማራና ወላይታ ተዋጋ የሚል አንድምታ ፈጠር። ሚኒሊክ የአባቶች ርስት ብለው አገር ማስገበር አገር ማቅናት የሚል ዘመቻ ላይ እያሉ ከነራስ ጎበና ጋር ሄደው የሰሯቸውን ስራዎች እኛ የምናይበት መነጽር የ Eurocentric ሆነና ማንነት ማስፋፋት፣ የአማራ መስፋፋት፣ Abyssinian expansion፣ Semitic expansion የሚል ጠንካራ ምንድን ነው የሚባለው ፍልስፍናዎች እንደ ፍልስፍና ያሉ። በነገራችን ላይ ሰው አሁን ፖለቲካውን የማይረዳበት አንዱ ችግር፣ እኔ የማይረዳበት ስል ይቅርታ የማይረዳውን ሰው ለማለት ነው። እንደዚህ አይነት ትርክቶች ቅኝታቸው የተሳሳተ ትርክቶች መሰረት ይዘዋል። ሰው አሁን ይህን በደንብ ትኩረት አይሰጥም። በኦሮሚያ ብትል፣ በደቡብ ብትል፣ በሶማሊያ፣ በምዕራብ ወደ እስከ ጋምቤላ ድረስ ባሉ አካባቢዎች Abyssinian expansion፣ አማራ expansion የሚል በጣም ተስፋፍቷል። ይህን ቦታ መስጠት ያስፈልጋል። ቅኝቱ ችግር ካለበት መጀመሪያ ስለ ቅኝት ነው ማሰብ ያለብን። ቅኝቱን ስለማረም ነው እንጂ ማሰብ ያለብን ሄደን ለምንድን ነው አማራን የምጠላው፣ ለምንድን ነው ሚኒሊክን የምጠላው ማለት የለብንም። ምክንያቱም እነሱ ወደው አይደለም እኮ ወደዚህ ውስጥ የገቡት። የተጻፈ ሰነድ በደንብ የከፋፍለህ ግዛን መርሆች የሚያጠናክሩ ሰነዶች በጣም ተስፋፍተዋል። ፖለቲካ ተቋማት በዚህ መርህ ነው የሚንቀሳቀሱት። እንግዲህ ከዚህ በኋላ ለማረም ስትል መጀመሪያ ችግሩን ከመረዳት፣ ቅኝቱን ስህተት እንደሆነ መግባባት፣ ቅኝቱ ራሱ ችግር እንደነበረበት ይሄን ከሚመለከታቸው ጋር ወደ ህዝብ መሄድ አያስፈልግም። ቅድም እንዳልኩት ህዝቡ ጋር ችግር ስለሌለ ቅኝቱን ተቀብለው ያሉት elite ኦቹ የተማርነን የሚሉት ናቸው ወይም እንለው ነን። ስለዚህ ይሄን ቅኝት ችግር አለበት፣ ምክንያቱም አንድ ይሄ ሁለት ይሄ ልንል ይገባል። ኢትዮጵያዊነትን አላስረዳንም፣ እስካሁን የነበረው ቅኝት አፍሪካዊነትን አላስረዳንም ማለት አለብን። የሆኑ ስህተቶች ላይ ቢያንስ ምንድነው እንደ ቅድመ ግምት አለ አይደል? እንደ ቅድመ ግምት ለምሳሌ አሁን አንዱ በተለይ ወደ ሰሜን አማራ፣ ትግራይ አካባቢ መታረም ያለበት አንዱ ቅኝት Solomonic የሚባለው ላይ በጣም የተጋነነ አመለካከት አለ። ወደ ኦሮሚያ፣ ወደ ደቡብ ወይ ወደ ሌላ ወደ ምስራቅ፣ ወደ ምዕራብ ስትሄድ ደግሞ ለ Solomonic ደንታ ቢስ ነው። Solomonic ን በቦታ በክብር የማያየው። ኢማም አህመድ ስትል ኢማም አህመድ ክርስትናው አካባቢ በ negative ነው የሚታየው። ለምን? Solomonic ሄዶ እንደዚህ ሀረሪዎችን ሊያደርጋቸው ሲል ኢማም አህመድ መጥቶ ቤተክርስቲያን አፈረሰ የሚል ለክርስቲያኑ ማህበረሰብ ስለተነገረ Solomonic ኩ የክርስቲያን ጠበቃ ሆኖ ማለት ነው። ይህም Eurocentric እይታ ነው። ልክ ለመግባባት ስንፈልግ ምን ማድረግ አለብን? Solomonic ንም በልኩ፣ ኢማም አህመድን በልኩ። ለኢማም አህመድ ወገኖች በጣም ያከብሩታል። ለነሱ ቦታ መስጠት። እርማት ካልክ የሆነ የተበላሸውን እውነታው ጋር ሄደን የምታርም እንጂ ለገሌ ደስ ይበለው የገሌን እናጽድቅለት መሆን የለበት። ሁሉም ጋር ችግር አለ። Eurocentric ኩ እይታ Solomonic ኡን አግዝፎ አግዝፎ አላግባብ የኢትዮጵያ ዋና ባለቤት አድርጎ አስቀመጠው። ትርክቱ ነው። እነሱ እኮ የኢትዮጵያ ዋና ባለቤት ነን ብለው አያውቁም። ኢትዮጵያ ንጉሰ ነገስት ነን ብለዋል። ሞዓ አንበሳ ዘእምነ ይሁዳ ንጉሰ ነገስት ዘኢትዮጵያ ብለዋል። ከዛ አልፈው ግን አሁን እኛ ስለ Solomonic ያለን መረዳት እነሱ አላሉ። አማራ ነን አላሉ። አማርኛ ተናጋሪ ናቸው። የክርስቲያን መንግስት ነን ብለዋል። የክርስቲያን ጠበቃ ነን ብለዋል። እውነት ነው። እነሱ ያሉትን ምን ያህል ተገቢ ነበር፣ እዛ ጋር የሚታረመው ምንድን ነው ብለን ማየት አለብን። እዛም ሄደን Solomonic ለምሳሌ ሀዲያን ንግስት እሌኒ የሀዲያዋ ንግስት አሸንፎ አግብቷት እስክንድርን ወልዳ እስክንድርን ንጉስ ሆኗል። የሀዲያ ዘር ሐረግ መጣ ማለት ነው Solomonic ውስጥ። ይሄን ስናይ አሁንም የእሌኒና ማነው የእስክንድር የአማራና የሀዲያ ልጅ ብለን ለመተረክ በቂ ምክንያት የለንም። ግን ቅኝታችን እንደዛ ሆኗል። ሄዶ ሀዲያን አስገበረ። ሲያስገብር እሌኒ አምጥቶ አገባት የሚል፣ እሌኒ የሀዲያ ወኪል በሙሉ ወኪል አድርጎ የመውሰድ እንዲህ አይነት እይታዎቻችን ችግር ታያለ። አሁን ሀዲያም ጋር ስትሄድ የሀዲያም ታሪክ ጸሐፊዎች መጽሐፍት ምናልባት አጋጥሞ አይተህ ከሆነ ንግስት እሌኒ ብዙ ቦታ ይሰጧታል፣ ብዙ ይተርኩላታል። ስለ ሀዲያ ብዙ አይተርኩም። ለምን? እይታችን ይሄ ቤተ መንግስቱ አካባቢ ብቻ ነው ትኩረታችን። ከቤተ መንግስቱ አልፈን ህዝቡ የነበረውን አንድነት አንተርክም። ወረድ ብለን ከእሌኒ በታች የሀዲያ ቤተሰቦችን በደንብ እናስረዳ። የሀዲያን ቤተሰቦችም ደግሞ ሰፊ ነው። ቀቤና፣ ሲዳማ፣ ስልጤ እነዚህ ፖለቲካ relation አላቸው፣ ትስስር አላቸው። አንድነታቸው ጠንካራ ነው። ብዙ ማስረጃ አለ። የአንድነቱ ቅድም ያልነው አሁን አማራው ሄዶ ከሸካ ከወላይታ ጋር አንድ ከከፋ ጋር አንድ የንጉስ ምክር ቤት መሰረተ። እዚህ ደረጃ የነበረን አንድነት በጣም በዝርዝር ማየት አለብን። እዛ ደረጃ ወርደን አንድነቱን የማየት ፍላጎት፣ ይሄን ለማድረግ ሁላችንም ምንድነው አንድነት እንዳናይ የቸገረን የሚል እይታችንን የሆነ ቦታ ተሳስተናል የሚል ምንድነው የሚባል እንደ postulate አለ፣ ቅድመ ግምት ተሳስተን ሊሆን ይችላል። ስለ ኢትዮጵያ አንድነት የሚያቀነቅኑም ስለ ኢትዮጵያ አንድነት ያልገባን ነገር አለ። ስለ Solomonic የሚያቀነቅኑም ስለ Solomonic ያልገባን ነገር አለ። ስለ ማንነት በጣም አጉልተው Solomonic የሚጠሉትም ስለ Solomonic ም በጎ ነገሮች አሉ። ስለ ማንነቴም ያልገባኝ ነገር አለ። አማራ ተስፋፍቶ መጥቶ እኔ እንደዚህ አያረገኝም፣ ምክንያቱም የአማራ ዘመድ ነው ለካ፣ የትግሬ ዘመድ ነው ለካ የሚል open minded የሆነ ለእርማት ፈቃደኝነት ያስፈልጋል። በዚህ ፈቃደኝነት ውስጥ አብሮ መታየት ያለባቸው እኔ በተለይ ሃይማኖት ነክ ጉዳዮች መታየት አለባቸው ብዬ አስባለሁ። የኦርቶዶክስ ቤተክርስቲያን በዋናነት በኢትዮጵያ ታሪክ ውስጥ ትልቅ ቦታ ስላላት አንድ ክፍል ሰጥቼ ጽፌያለሁ። ምክንያቱም ምንድነው፣ አንድ በኩል የኦርቶዶክስ ቤተክርስቲያን በ negative ብቻ እየተተረከ Solomonic ኡ የሰራቸውን ስራዎች ሁሉ ቤተክርስቲያኗ አብራ ያበላሸች፣ ያጠፋች፣ የበደለች ተደርጎ ስለሚተረክ።
ባንተ የመጽሐፍ ዳሰሳ የህዝብ ታሪክ ነው የተጻፈው ወይንስ ደግሞ ነገስታት ላይ ብቻ ትኩረት የሚያደርግ በስፋት?
ያው ህዝብ የምንለው የህዝብ ምንነት ካልተጻፈ አልተጻፈም ማለት ነው።
አዎ፣ ቀደም ብለህ ሀሳቡን ስላነሳልኝ ብዙ ጊዜ የኛ የታሪክ አጻጻፍ ነገስታቱ ላይ ብቻ ስለሚንጠለጠል ግጭቶችም እና አንዳንድ ችግሮች ከዛ ላይ ነው የሚመዘዙት እና የህዝብ ችግር በትክክል ባለመጻፉም የራሱ የሆነ አሉታዊ ተጽዕኖ ሊኖረው ይችላል የሚለውን ሀሳብ እንድናየው ብዬ።
ልክ ነው። ወረድ ተብሎ ይታይ የሚለው እኮ ቅድም
በታሪክ ምሁራኖችም ላይ ሀሳብ እንደዚህ ሲነሳ ስለሰሙ።
በትክክል አሁን እኮ እንዳልኩ ነው። ስለ ሀዲያ ለማወቅ እሌኒ ማጥናት የለብንም። ስለ እሌኒ ሳናቅ ስለ ሀዲያ ማወቅ እንችላለን። ሀዲያ ውስጥ ገብተህ ጎሳዎቹን በደንብ አጥንተህ የጎሳው አስተዳደር ምንድን ነው፣ ባህላቸው ምንድን ነው፣ የትኛውን ነገር ለምንድን ነው የሚያደርጉት፣ የፍትህ ስርዓታቸው ምንድን ነው፣ የኢኮኖሚ ስርዓታቸው ምንድን ነው፣ ያንን ብታጠና ስለ ሀዲያ እናውቃለን።
ስለዚህ ሀገራዊ መቀራረብ የማህበረሰቡ እሴቶች ደግሞ ልዩነት የላቸውም ነው፣ ለግጭት ምክንያት የሚሆኑ አይደሉም።
በብዙ
እሱን እንድንመለከተው ብዬ ነው። በሀገራችንስ ላይ ያለው እንደ የታሪክ ውይይታችን በታሪክ ላይ በጎ ውይይቶች አሉ። እንደው አንተ ስትመለከተው አሁንም እያነሳ ነው ያለ ነው የሚያዝ ስለሆነ በምን ያክል መጠን ነው የምንወያየው? ውይይት ነው የምናደርገው? ክርክር ነው የምናደርገው? እነዚህ አሁን እንደዚህ አይነት ነገሮች መቀራረብ አሁን አንተ የምታነሳቸው ነጥቦች ጋር።
አይ አሁን ምልህ ለምሳሌ ታሪክ ሁልጊዜ አዲስ እውቀት አዲስ ማስረጃ ሲመጣ እየበለጸገ ይሄዳል የሚል የምሁራን አቅጣጫ አለ። በዚህ
የማያቋርጥ ታሪክ የማያቋርጥ ውይይት ነው የሚል አባባል አለ።
ዛሬ ድረስ ኢትዮጵያ እንደዚህ ናት ብለን እናወራለን። በዛ እኔ PhD እሰራለሁ ወይ ሽልማት አገኛለሁ፣ ይጨበጨብልኛል ምናምን።
የሆነ ቀን የተለየ ማስረጃ ሲመጣ፣ የእኔን የሚቃረን ሀሳብ ሁሉ ማስረጃ ሲመጣ፣ አይ ባለፈው ወንድምሻ እንዲህ ያለው ስህተት ነው ተብሎ የኔ PhD ያገኘሁበት እውቀት ይሻራል። ይሄ እንግዲህ የ social science ኡ ጠባይ መሰለኝ። እኔ social science ስላልሆንኩ እዛ ውስጥ አልገባም። ፕሮፌሰር ስርግው አንድ መግቢያ ላቸው መጽሐፋቸው ዋና motto አድርገው የጻፏት አለች፣ ታሪክ መድኃኒት ነው የሚል። መድኃኒት እንዴት ነው የምናደርገው? እሱን መጀመሪያ በመርህ ደረጃ ታሪክ መድኃኒት የሚሆንበትን ነገር እንደው ትኩረት ተሰጥተው፣ የሚታረም ከሆነ መድኃኒት መሆን አይችልም። የሆነ ቀን መርዝ ሆኖ ገሎናል ማለት ነው። መርዝ ሆኖ ሲገለን ከርሞ አይደለም መድኃኒት የሚሆነው። መድኃኒትነቱን ፍለጋ ላይ በደንብ ትኩረት ቢሰጥ እንጂ የሚታረም ነገር ካለ ውይይት ቀጣይ የማይቋረጥ ውይይት ከሆነ የሆነ ቀን መርዝ ሆኖ ሲገለን ከርሞ የሆነ ቀን መድኃኒት ሊሆን ነው ማለት ነው። እና የስርግውን ሀሳብ የበለጠ መርጠዋለሁ። መድኃኒት ነው ታሪክ በጥንቃቄ በአግባቡ በባለሙያ ከተሰራበት።
እንደ መውጫ ጥያቄ እናድርገው። አሁን የከተሞች እድገት፣ ከተሞች አሁን በሀገራችን ላይ እየተስፋፉ ቢሄዱ፣ እድገቶች ቢኖሩ፣ እንደ አሁን የሚታዩ አንዳንድ ችግሮች ምናልባት ሊቀንሱ ሊጠፉ ይችሉ ይሆን? የከተማ እድገት እንግዲህ ከማህበረሰብ ለውጥ ጋርም ስለሚገናኝ ብዬ ነው።
ይሄ የማይቀር ነው። ማለት ምን ማለት ነው? ከተማ more የኢኮኖሚ ጉዳይ ነው የሚያገናኝህ። ገጠር እርሻው ነው ወይ ከብት ማርባቱ ነው፣ በአካባቢህ ትተዳደራለህ። ያው ከተሞች ማለት እንግዲህ አሁን የምንላቸው ዛሬ ያሉትን ሊሆን ይችላል፣ ግን ድሮም ነበሩ ከተሞች። ጎንደር ከተማ ነበረች ትልቅ ከተማ፣ ላሊበላ፣ አክሱም፣ የሃ እያልን በየቦታው ትላልቅ ከተሞች ነበሩ። እነዛ ከተሞች የራሳቸውን አሻራ ይዘው እስከዛሬ የምናገኛቸው አሉ። አሻራቸው የጠፋባቸውም አሉ። ጎንደር ስትሄድ ብዙ ማንነቶች ይዛ እንደነበረ ሰፈሩን ስታስስ ታገኛለህ። ኦሮምኛ ታገኛለህ፣ ትግርኛ ታገኛለህ፣ አገውኛ ታገኛለህ፣ ብዙ ነገር ታገኛለህ። አክሱም ስትሄድ እንደዚሁ አገውኛ፣ አማርኛ፣ ትግርኛ፣ I think ኩናምኛ ይመስለኛል። እንደዚህ ጥሩ ጥሩ አሻራዎች ታገኛለህ። ስለዚህ ከተሞቹ የብዙዎች ማንነት አብረው የሚገናኙበት ነው። እኔ ግን ከዚህ ይልቅ ምንድነው መሰለህ አሁን እኛ በጣም የምናሳዝነው እንደ ትውልድ ማንነት ላይ የምንሰጠው ትኩረት fake ወይም የውሸት መሆኑን የሚያሳይ፣ አዲስ አበባ ማንነቷ ምንድን ነው ብትል እንደው ሁሉም ወደ ራሱ ሊጎትታት ይፈልግ ይሆናል እንጂ ለአዲስ አበባ ማንነት ምንም አላደረግንም። ኢትዮጵያዊ ማንነት አልሰጠናትም። ምናልባት ምዕራባዊነት ነው እየተገነባ ያለው አዲስ አበባ ላይ። መዝናናቱ ምዕራባዊነት ነው። የደስታ መግለጫው በአብዛኛው ምዕራባዊነት ነው። የሀዘን መግለጫው ምዕራባዊነት ነው። ብዙ ነገር ምዕራባዊነት ነው። ስለዚህ አዲስ አበባ ለምንድን ነው የምንፈልጋት? ብዙም ትርጉም የለውም። አንድ ጥሩ ማነጻጸሪያ የሩሲያ የከተሞች ባህል አለ። ከሩሲያ የከተሞች መረጃዎች ነው ያገኘሁት። ይሄ ሞስኮ እና ሴንት ፒተርስበርግ ሁለቱ በጣም westernized ሆነዋል። ምዕራባዊነት አይሎባቸዋል። እና በዚህ ምክንያት ሩሲያ የራሷን የሩሲያዊ ማንነትን እየለቀቀብኝ ነው የከተማው ሰው ብላ ሁለቱ ላይ ብቻ እንዲገደብ አድርጋለች በራሷ የሕግ ስርዓት። እና ልክ ከሩሲያ ከሴንት ፒተርስበርግ ውጭ ያሉትን ከተሞች ብትሄድ ደንበኛ ከተሞች ናቸው። ሁሉም ነገር የተሟላላቸው ናቸው፣ ግን ሩሲያዊ ከተሞች ናቸው። ሞስኮ ብትሄድ ሩሲያን ብዙ አታገኛትም። ሴንት ፒተርስበርግ ቅርሶች ልታገኝ ትችላለህ፣ ህንፃዎች፣ መቅደሶች በጣም ጥንታዊ፣ ግን ሩሲያዊነትን አታገኝባትም። ከሁለቱ ስትወጣ ነው ሩሲያዊነትን የምታገኘው። ምዕራባዊነት ስለተጫናቸው ቴክኖሎጂው፣ ሚዲያውም በጣም ስለተቆጣጠረው። ስለዚህ ኢትዮጵያ ውስጥ አዲስ አበባን ማንነት ብትል ያው ፉክክር ሊኖርበት ይችላል። ከመሬት ጋር ተያይዞ የገሌ ከተማ ነበረች፣ ገሌ መጥቶ ነው እንዲያረጋት የሚል ፉክክር ሊኖርበት ይችላል። ከዛ ይልቅ ግን ኢትዮጵያዊ ማንነት እንዲኖራት መስራት። ምክንያቱም አንድ ከዚህ በፊት 2009 ያሳተምኩት አንድ መጽሐፍ ነበርና የፖለቲካ መጽሐፍ፣ ዝም ብዬ አዲስ አበባ ላይ የነበረው በወቅቱ የነበረው ፖለቲካ ችግሮችን በምሳሌ ለማስረዳት የሆኑ መረጃዎች አቅርቤ ነበረ። በ100 ዓመት ውስጥ በሚቀጥለው 100 ዓመት ውስጥ እስከ 2100 ዓመተ ምህረት ድረስ የአዲስ አበባ ሕዝብ 41 ሚሊዮን አካባቢ ይደርሳል ተብሎ ይተነበያል። 41 ሚሊዮኑን ሕዝብ የአዲስ አበባ መሬት ስፋት 53,000 ሄክታር ነው፣ ማስተናገድ ትችላለች። 53,000 ሄክታር 41 ሚሊዮን ሕዝብ ማስተናገድ ይችላል በከተማ ስርዓት ከተተዳደረ። ስለዚህ ጥያቄው 41 ሚሊዮን ለማስተናገድ ብቁ ስርዓት አለን ወይ ነው። ኢትዮጵያዊ ስርዓት። ኢትዮጵያዊ ስርዓት ስንል የአማራው መሆን አለበት፣ የኦሮሞ መሆን አለበት፣ የትግራዩ፣ ምክንያቱም አዲስ አበባ የኢትዮጵያ ዋና ከተማ ስለሆነች የሁሉንም ማንነት ማስተናገድ የምችል ግን ኢትዮጵያዊውን ምዕራባዊውን መሆን የለበት። በዛ መልክ ዝግጅት አለን ወይ ነው እንጂ የሚያስፈልገው ፖለቲከኞቹ ለራሳቸው እንደሚጎትቱት መታየት አለበት ብዬ አላምንም።
በጣም እናመሰግናለን ወንድምስሻ አንገሎ፣ ከዚህ ስቱዲዮአችን ድረስ ተገኝተህ እናርያን ፍለጋ በሚል መጽሐፍ ላይ እንድንወያይ ፍቃድህን በማግኘታችን በተመልካቾች ፊት ምስጋና ይላቀን። ተመልካቾቻችን፣ የዛሬ የመጽሐፍ ጨዋታ ዝግጅታችን ይህን አይነት መልክ ነበረው። ወንድምስሻ አንገሎ ጋር ነበር ቆይታ ያደረግነው። እናርያን ፍለጋ የሚል ታሪክን ማዕከል ያደረገ መጽሐፍ ነው ለእኛ ለተደራሲያን ጽፎ ያበረከተልን። በቀጣይ ሳምንት በሌላ ዝግጅት እንመለሳለን። እስከ ሳምንት ግን ጥሩ ጊዜ ይሆንላችሁ።